ሻሃዳ ልታስይዘኝ ፈልጌ።
እሺ፣ ሻሃዳ እስልምና መቀበል ፈልገህ ነው? እሺ፣ የምለውን ቃል እየተከተልክ በኝ በል።
እሺ።
أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله.
رسول الله.
ማሻአላህ፣ ከዚህ በኋላ ሙስሊም ነህ። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል።
ማሻአላህ ማሻአላህ።
አልሐምዱሊላህ።
የእስልምና ሃይማኖት የመጀመሪያው ትእዛዝ ነው።
ቀጥተኛውን መንገድ ይዟል። ማሻአላህ።
አብሽር፣ شكرا።
እሺ፣ ስለ ሶላት አሰጋገድ ምናምን አስተምሩት። እሺ ጓደኞች አብራችሁ።
ኢንሻአላህ ኢንሻአላህ ይማራል።
አዎ፣ ስሙ ተስፋዬ ችግር የለበትም። መቀየር ካልፈለገ ችግር የለው። መቀየር ከፈለገ ሙሐመድ ብለነዋል። እሺ።
ማሻአላህ መሐመድ يا መሐመድ።
طيب طيب።
እሺ ወንድሜ፣ ስለ ሶላት አሰጋገድ አስተምሩት፣ አብሯችሁ ይስገድ። እሺ።
طيب طيب، ما في مشكلة፣ ይሰግዳል ይሰግዳል።
አይ እሺ።
ያ
شكرا።
አይ አፉ። እሺ ሃይማኖት አትፍሪ፣ ሻሃዳ ያዢ። ማን ደግሞ ሰው ትፈራለሽ እንዴ? በኒ አደም የአዳም ልጆችንም አትፍሪ። የአዳም ልጆች ልክ እንዳንቺ አፈር ናቸው። አፈር ነህና ወደ አፈር ትመለሳለህ ብሎ የለ ቃሉ። ስለዚህ ሰው አትፍሩ። እስልምናን ከተረዳችሁና ከተገነዘባችሁ ወላሂ ለሰው ይሉኝታ ጉዳይ አይስጣችሁ፣ ጣጣ አይስጣችሁ። ኢስላም አትፍሩ፣ የነቢያቶች ሁሉ መንገድ ነው። ነቢያቶች ሁሉ ናቸው የሄዱበት፣ የሰበኩት፣ ያስተማሩት። አምላክ በነቢያት በኩል የደነገገው ብቸኛ መለኮታዊ ሃይማኖት ነው። لا تخافوا፣ በፍጹም አትፍሩ። እሺ ጥያቄ ያለ ይጠይቅ። Admin ኦች ካላችሁ በተራ አስገባችሁ። Admin የለም እዚህ ቤት። Admin የለም መሰለኝ። ማንን admin ላድርግ? ልጆች ለምን tap አታደርጉ? ምን ይሻላቸዋል? ሁሌ tap አድርጉ ማለት አለብን? እሺ ጥያቄ አለ? ይቀጥል።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ጥያቄ፣ ሚስት ባል ሶላት አልሰግድም ካለ ፍች መጠየቅ ትችላለች? እንዲሁም ባል ሚስት ሶላት አልሰግድም ካለች መፍታት ይችላል?
አዎ፣ ነገር ግን መጀመሪያ ከዛ በፊት ይምከራት፣ ትምከረው፣ ያስመክራት፣ ታስመክረው። ምንም መፍትሄ ከሌለ የዛኔ አብሮ መኖር አይቻልም። ምክንያቱም ሶላት የማይሰግድ ሰው ወይንም ሶላት የማትሰግድ ሴት ሙስሊም አይደሉምና። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በከሃዲያኖች መካከል ካለ በጣም ትልቅ ሊለዩንና ድንበራችን ከሆኑ ነገራቶች መካከል እኛና በእነርሱ መካከል የሚለየን ትልቁ ነገር ሶላት ነው ብሏል። ሶላትን የተዋት ሰው በእርግጥም ከፈረ፣ ከእስልምና ወጣ ብሏል። ስለዚህ ሶላትን መተው ፍች የሚያስጠይቅ የሆነ አሳማኝ የሆነ ምክንያት ነው። እሺ።
شكرا جزاك الله።
عفوا።
ሰላም አለይኩም ሁስ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ገልብጤ ያለው ሱዬ፣ ሰላም አለይኩም ወራህመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
አሁን ተስተካክሏል። አሁን አሪፍ ነው።
እሺ።
እንዴት ነህ?
እንደዚህ ነው። አልሐምዱሊላህ ሰላም ነው።
ሰላም ነው አባቴ፣ ደህና ነህ?
አለ አልሐምዱሊላህ።
ቀጥል ቀጥል ቀጥል። እዚህ ቤት ከላይም ሆነ ከስርም መሆን ስለሚያስደስተኝ ነው እንጂ እኔ ጥያቄ የለኝም።
አብሽር አብሽር። አይ።
ስልጣን ደግሞ ይሰጠን እዚህ ቤት፣ ያው 24 ሰዓት እዚሁ ስለሆንኩ።
ኢንሻአላህ፣ እሺ፣ ኢንሻአላህ፣ እሺ፣ መርሐባ። እሺ፣ ጥያቄ ያላችሁ ቀጥል። ጥያቄ ያላችሁ ልጆች?
አዎ፣ እኔ በኡምራ ዙሪያ ጥያቄ አለኝ።
እስኪ አንድ ልጠይቅ።
እሺ።
ቀደም።
እናስቀጥሉ።
እሺ፣ ልጠይቅ።
ደስ እንዳለሽ።
እኔ ያለሁት አረብ ሀገር፣ ባሌ ኢትዮጵያ ነበረ።
ምን አልሽ?
ሰማ?
ምንድን ነው ያልሽው?
እኔ ያለሁት አረብ ሀገር ነኝ። ባሌ ኢትዮጵያ ነበረ።
እሺ፣ ደህና ነው።
እንዳትስቁብኝ እሺ።
እሺ፣ እንዳትስቁባት ልጆች አልቅሱ። እሺ።
ሰላም ነው እና
እሺ፣ ወደ
እንዳትስቁብኝ።
እሺ፣ እንዳትስቁ እናንተ አልቅሱ። ዝም ብሎ ሊያሳቃል እንዴ? ዝም በያቸው
ከዛ እኔ መጀመሪያ ሳገባ እኔ መጀመሪያ ሳገባ ፈቃድ አልነበረም። ቤተሰቦቼ ናቸው ማለት ነው የዳሩ። ሰውየው ሚስት አለው፣ እኔ ሁለተኛ ሚስት ነበርኩ ማለት ነው።
እሺ።
ከዛ ግን የሆነ እንትን ተዋውለን ነበረ። ያኔ ሚስቴን አልፈታኋትም እንጂ ከእሷ ጋር ምንም የማገናኘኝ ነገር የለም። እሷ ጋር ከሄድኩኝ አንቺን ፈታሻለሁ ብሎኝ ነበረ። ከዛ ገባሁኝና አንድ አመት እንደቆየሁኝ ወደዚህ ለመምጣት አሰብኩኝና እሄዳለሁ ስል ልጅ ያለኝ ማለት ነው።
ሂጂ እንጂ ታዲያ ቆየሽ እኮ ዝም አልሽ። ቶሎ በይ። ቶሎ በይ።
ከዛ ያኔ እሱ ደላላ ነበር ለራሱ ሸኛኝ። እዚህ መጥቼ ያኔ አንድ አመት ምናምን እንደቆየሁት ሚስት አገባለሁ ላይ ማለት ነው።
እውነት ነው። ከዚያስ?
እኔ ሚስት አገባለሁ ካልክ እኔ ፍታኝና አግባ አልኩትኝ። አይ እኔ ባንቺ ብር አይደለም አገባው በራሴ ብር ነው አለኝና ያኔ በ2 አመት ውስጥ ሶስት ሚስት አገባ ማለት ነው። ይሄ ብቻ አስጠይቅም።
እሺ፣ አንቺንም ብር አትችይም። አራተኛው እንዳገባ እህታችን የላ የላ ጥያቄ ያለው ሰው ከላይ ጠይቅ። ጥያቄ ያለው?
Okay ሁሴን፣ በኡምራ ዙሪያ ነበር የምጠይቅህ። ማለት ያለ ማህራም እኔ እዚህ ጋር ቤተሰብ የለኝም እና ከኩዌት ወደ እዛ መሄድ ፈልጌ ነበር እና ኡምራ ይቻላል ብቻዬን ከሀምላ ጋር ማለት ነው በሸሪካ?
قال النبي صلى الله عليه وسلم: لا تسافر المرأة تؤمن بالله واليوم الآخر مسيرة يوم مع ليلته إلا مع ذي محرم። በአላህና በመጨረሻው ቀን የምታምን የሆነች ሙስሊም የሆነች ሴት አንድ ቀንና ከነሌሊቱ ወይንም 80 ኪሎ ሜትርና ከዚያ በላይ ርቀት ያለውን ጉዞ ያለ ዘመድ ብቻዋን አትጓዝም ብለዋል። ስለዚህ ከኩዌት ሳውዲ አረቢያ ሩቅ ነው። ምናልባት መካና ከመካ እስካላችሁበት ድረስ 80 ኪሎ ሜትር ርቀት ላይ ያለ ከሆነ የዛኔ ችግር የለውም ነበር። ሴቶች ሰብሰብ ብለው ኡምራ ቢያደርጉ።
ከሀምላ ከሸሪካ ጋር ነው።
አሁን ግን እንደሱ ከሆነ መሕረም ያስፈልግሻል። ወይንም ባልሽ ካለ ከባሉካሽ ጋር ፏ ብትን ብላችሁ ሄዳችሁ ኡምራ ማድረግ ትችላላችሁ። እሺ ጨረሽ? እሱ እንዴት ነህ? ኦርቶዶክስ ነኝ ግን አንዳንድ ይከታተል ነበር። ራሴን ላጠፋ ትንሽ ቀርቶኛል። የማወራህ ጉዳይ አለ። ለምን ራስህን እንዳታጠፋ ያ ነው ይሰማል። ሰላም።
ይሰማል። እሱ
እንዴት ነህ? ደህና ነህ?
ደህና ነኝ፣ ደህና ነኝ።
ምን ሆነሃል? እኛ ሀገሮችህ ልጆች እያለንማ ራስህን አታጠፋም።
ምን ሆንኩ መሰለህ?
እሺ።
አንድ ጓደኛዬ እንትን አስጀመረኝ ማለት ነው።
ምን አለኝ?
Aviator የሚባል game አለ አይደለ? ቁማር game።
ምን የሚባል?
Aviator የሚባል game ማለት ነው። የቁማር game፣ የቁማር game።
Okay፣ ቁማር game። እሺ።
አዎ፣ ማለት እንደሱ እንትን ብዬ ብቻ አላውቅም ነበረና ማለት ነው። ከዛ እሱ አስጀምሮኝ አሁን ባንክ ውስጥ ምናምን ያለኝ በሙሉ በሙሉ ማለት ገንዘብ አገኝ አገኝ ስል ምናምን እንትን አልኩኝ፣ ሁሉ ነገር አጣሁት። ከሰው ደግሞ ብድር ምናምን ተበድሬ ያው መመለስ አልቻልኩም።
እንግዲህ ቁማር ባትገባ መልካም ነበር እና ምን ያክል ብር ነው ያለብህ?
ከ sister ሞባይል ምናምን ግዛልኝ ብላኝ የሰጠችኝ ብር አጠፋሁትኝ። ከዛ ከሰዎች ይሄ 10,000 5,000 ምናምን ያልኩኝ የወሰድኩት በቃ መልስ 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 ማለት ነው። ያለብኝ ብር 200,000 ብር ነው። አሁን ምንም ወደ 200,000 ብር ያለ የባንክ ያለ ያጠፋሁት ጠፍቷል። ግን በቃ አሁን ወደ 200,000 ብር ነው ያለብኝ። የሚገርመው ነገር ይሄ በ2 ወር ውስጥ ነው ሁሉ ያደረኩት።
አብሽር አብሽር፣ በቃ እንግዲህ አብሽር፣ እሺ፣ አትጨናነቅ። ለማንኛውም ራስን የሚያስጠፋ ነገር አይደለም ይሄ። ያለብህን ቀስ አብሽር። አይሽ እሺ፣ አብሽር። እሺ፣ ጥያቄ ያላችሁ ቀጥሉ። ቁማር አትግቡ ልጆች፣ ጥሩ አይደለም። ሰርታችሁ ታገኛላችሁ። በቁማር ምናምን ጥሩ አይደለም። እሺ፣ ያ ነው ጥያቄ ያለ ቀጥል።
ሰላም
አድሚኖች ካላችሁ። ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
አልሐምዱሊላህ።
እኔ እንኳን ሁለት ጥያቄ ነው ያለኝ። በመጀመሪያ ቁርአን እየቀራን ነበር እኛ በኦንላይን ማለት ነው። እኔ ያለነው ዱባይ ነው። ኡስታዛችን ወንድ ነው እና ምን ይላሉ? የቁርአን በወንድ ድምፅ መቅራት ሀራም ነው፣ የሴት ኡስታዝ ይዛቸው እንጂ። አሁን እንደዛ ለማድረግ የሴት ኡስታዝ አላገኘንም። ይሄ እንዴት ታየዋለህ?
እሺ፣ የሴት ኡስታዞች ካሉ ከሴቶች ኡስታዞች ጋር ነው መቅራት ያለባችሁ ከፊትና ለመራቅ ሲባል። ነገር ግን ከሌሉ ወይንም ደግሞ ተጅዊዳቸው ያን ያክል ደካማ ከሆነ፣ የወንድ ኡስታዝ ከሆነ ያለው ሴቶችና ወንዶችን ለየብቻቸው group ከፍቶላቸው ቢያቀራ ችግር አይኖረውም። ወንዶችንና ሴቶችን አቀላቅሎ አንዱ የሌላውን ድምፅ እንደዚህ እንትን እያለ እሱ ከሆነ አይሆንም። ለየብቻቸው group ከፍቶላቸው ለየብቻ ቢያቀራቸው ችግር አይኖረውም። ኢንሻአላህ ከፊትና እስከራቁ ድረስ።
ያው ግን በአውዲዮ ነው የምንቀራው፣ እንደዚህ በቪዲዮ ምናምን አይደለም። አውዲዮ ነው የምናስቀምጠው፣ ቀርተን ያው ያርመናል ማለት ነው።
ገባኛ። እንደሷ ወንዶችና ሴቶች ተቀላቅለው ሳይሆን እክትላጥ ሳይፈጠር ለየብቻቸው።
እሺ፣ እንጂ ያን ያህል ችግር የለውም። ያው ብንቀራም
ከተቻለ ሴቶችን ሴቶች ቢያቀሯቸው መልካም ነው አልኩኝ። እሱ ነው የሚሆነው። ያ ካልተቻለ እና ካልተገኘ ሳትቀራ ጃህል ሆና ትኑር ሴት ልጅ ይባላል አይባልም በፍጹም። የዛኔ ፊትናን ተጠንቅቀው ወንዶችን ለብቻ group ከፍቶላቸው ሴቶችን ለብቻ group ከፍቶላቸው ያስቀራቸዋል ሳያቀላቅላቸው። ያ ጥያቄ ያለሽ?
ሌላ ጥያቄ ደግሞ ልጆች ነበሩኝ እና ትምህርት የሚማሩት ካቶሊክ ትምህርት ቤት ነው እና ካቶሊክ ትምህርት ቤት አሁን ቁርአን ምናምን ይቀራሉ እና እዛ የሚያስተምሯቸውም ስለ ኦርቶዶክስ ስለ ሃይማኖት ጉዳይም ስለሚያስተምሯቸው እዛ ማስተማር የለብሽም ለምን አስገባች የሚልም ይሄም አንድ ነገር አለ። እንዴት ታየዋለህ?
ትክክል ነው። የእምነት አስተምህሮታቸውን የሚያስተምሩባቸው ከሆነ አይቻልም፣ አይፈቀድም።
ካላስተማሯቸው ማስተማር ይቻላል። ያው ችግር የለውም።
እንደ አስሉ እንደ መሰረቱ አሁን ልብ በሉ፣ ሙስሊም አስተማሪዎች እና የሙስሊም ትምህርት ቤቶች ካሉ እዛ አስገቧቸው። በዛውም ዲናቸውን ስለሚማሩ ያ ከሌለና አማራጭ ከሌለ ደግሞ ስለ እምነት የማያስተምሩ ከሆነ እነዚያ ሰዎች ዝም ብሎ normal ትምህርት ብቻ ከሆነ ችግር የለውም። እዛ
የምጠላው መሰለህ አሁን ካርዱ ላይ ካርዱ ሲያሳዩ መስቀል አለው ካርዳቸው ላይ።
الله المستعان። ከቻላችሁ ከሌላ ትምህርት ቤት ፈልጉላቸው። እሺ።
እሺ፣ شكرا።
السلام عليكم أستاذ حسين.
عليكم السلام ورحمة الله.
حبيبي، أخبارك تمام؟
الحمد لله።
እኔ ሁሴ حبيبي መጠየቅ የፈለግኩት ትንሽ አማርኛ ይከብዳል እና እኛ ኤርትራዊ ነኝ እና ሰላቱል ጀማዓ ልትሰግድ ከፈለክ ማለት ወይ ህመም ያለህ ሰው ከሆንክ ማለት ነው፣ እንደ ቲቢ ይሁን እንደ ሳል ይሁን ለሰው ያስተላልፋል። ገባህ ህመሙ? አሁን አንተ እንዴት ነው የምትሰግደው? ምንድን ነው ቤትህ ላይ ነው የምትሰግደው ወይስ መስጊድ ደግሞ ቅርብ ነው?
እሺ፣ ተላላፊ በሽታ የያዘው ሰው ቤቱ ነው መስገድ ያለበት ያ በሽታ እስኪሻለው ድረስ። ነቢያችን صلى الله عليه وسلم من أكل الثوم فلا يقربن مساجدنا አሉ። ነጭ ሽንኩርት የበላ ሰው መስጅዳችንን እንዳይቀርብ አሉ፣ ያ ሽታ እስኪወገድ ድረስ። فإن الملائكة تتأذى مما يتأذى منه بنو آدم። ስለዚህ የሚሸት ነገር የበላ ሰው ያ እስኪወገድለት ድረስ መስጅድ እንዳይቀርብ ካሉ ነቢ صلى الله عليه وسلم ሰዎችን አዛ እንዳያደርግ በመጥፎ ጠረኑ ማለት ነው። كذلك ልክ እንዲሁ በሽታን የሚያስተላልፍ ደግሞ من باب أولى ከዚያ በላይ ነው። ስለዚህ በሽታ ተላላፊ በሽታ ያለበት ሰው ካለ ከሰዎች ወደ ሰው ቢተላለፍ ያ በሽታ ከእርሱ እስኪወገድለት ድረስ ቤቱ ይስገድ። ነቢያችን صلى الله عليه وسلم ይሄ ሰው ቤቱ መስገድ እንደሚችልና እንደሚፈቀድለት ተናግረዋል። قال النبي صلى الله عليه وسلم: من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر، والعذر هما المرض والخوف። ነቢያችን صلى الله عليه وسلم ምን አሉ? የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላት አልጀማዓ ያልሰገደ ወንድ ቤቱ ቢሰግድ ሶላት የለውም አሉ። የታመመ ሰውና የፈራ ሰው ሲቀር አሉ። ስለዚህ የታመመ ሰው ወይንም የፈራ ሰው በቤቱና በመስጅድ መካከል የሚያስፈራ ነገር ካጋጠመው ሰውየው ወይንም ደግሞ ከታመመ ወደ መስጅድ ለመሄድ የሚያግደው የህመም አይነት ካለበት ቤቱ መስገድ ይችላል ይሄ ሰው ማለት ነው። ትችላለህ ቤት መስገድ።
حبيبي جزاك الله خير። እና ሁለተኛ ጥያቄ እሱ حبيبي لحية معناها لحية معناها يعني እንቁረጠው ይቻላል። ሁሉም እንላጭ አይደለም ግን يعني تخفيف يعني عرفت كيف؟
قال النبي صلى الله عليه وسلم: وفروا اللحى، أرخوا اللحى، أعفوا اللحى። በጣም በርካታ ሐዲሶች መጥተዋል። እሺ صلى الله عليه وسلم። እሺ።
جزاك الله خير يا حسين حبيبي.
وإياكم። እሺ comment ላይ የአረብ እምነት አለ። Comment ላይ የእስራኤል እምነት ልበለህ፣ እንደዛ ነው የምትረዱት? ኧረ ተው ክርስቲያኖች ከፍ በሉ ትንሽ። ሁላችንም አይደለም፣ ምናልባት አስተዋይ ክርስቲያን ሊኖር ይችላል እውቀትን የሚፈልግ፣ እነዛን አይደለም። እስከ መቼ ድረስ የእስራኤል እምነት ልበለህ ክርስትና? እንዳውም እስራኤል አያውቁትም። እንዳውም ነቢያትና ሐዋርያቶች አምላክ መጽሐፍ ቅዱስ ላይ እግዚአብሔር ክርስቲያን ሁኑ ብሎ ሳያዛችሁ፣ ነቢያት ክርስቲያን ሁኑ ብሎ ሳያዛችሁ በራሳችሁ ክርስቲያን እኮ ነው የሆናችሁት። የለም መጽሐፍ ቅዱስ ላይ። እኛ ግን አምላካችን አላህ ራሱ ነው። አምላካችን አላህ سبحانه وتعالى እንጂ ከአረብ የመጣ ሃይማኖት አይደለም። ገብቶሃል? ከአረብ በፊት ነበረ ኢስላም። ነቢዩ صلى الله عليه وسلم ሐዲስ ላይ ምን ብለዋል? كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه። ይህ ነው። ሞቷል እኮ የእናንተ አምላክ እና ግባሽ የጌታ ሰው የሞተ አምላክ እያመለክ ሞቷል የእናንተ አምላክ አንድ እኮ እንሆን ነው። ናግባ ይላሉ። Comment ላይ ብጽፈውን እዚህ ግባና comment በድምፅ ይሆንልን። ያ ገብተሃል። እንዴት ነህ? ደህና ነህ?
ሰላም ነው።
አለን። አምላካችን ሞቷል፣ ሞቷል አምላካችሁ ነው ያልከው?
አዎ።
ማስረጃ ሳየና ትልቁ ላይ ነው። ክፈት ይላ።
አምላካችሁ እንደሞተ
ክፈትና ማስረጃ።
አታውቅም እንዴ? ምን አታውቅም እንዴ?
ክፈትና ማስረጃ ሳይ።
አይደለም አስተማሪ አይደለ እንዴ? እንዴት እስከ ዛሬ አታውቅም? እሱ ታስተምር የለ?
እኮ አሳውቅን። ክፈትና አሳየን።
ታስተምር የለ ወይ?
አዎ አስተምራለሁ። እሺ ክፈትና አሳየን ነው።
ተውት አይደለም እንዳ ታዲያ እንደ ሞተ ለምን አታውቅም?
እኮ አምላካችን እንደ ሞተ ከፍተህ አሳየን በማስረጃ። ያው ፈቀድኩልህ፣ ትልቁ ላይ አደረግኩ። ያው
አሁን አልያዝኩም የእናንተን ቁርአን አለ።
እሺ እንደሱ ከሆነ እሺ፣ ያንተ አምላክ ግን ሞቷል አልሞተም? አሎ፣ ያንተ አምላክ ሞቷል አልሞተም? የሞተ አምላክ ታመልካለህ አታመልክም? አሎ አሎ፣
በርታ፣ መስመር ላይ ሰው ገብቶ ነው። እሺ።
እሺ፣ ያንተ የምታመልከው አምላክ ሞቷል አልሞተም? የጌታ
ሞቶ ተነስቷል።
ኦ የሞተ አምላክ ነው የሚያመልከው፣ ግን እኛ ነው የሞተ አምላክ ነው የምታመልከው። አምላክህ ሞቷል አይደለ?
ሞትን አሸንፎ የተነሳን ጌታ ነው የማመልከው።
እሺ፣ ሞትን አሸንፎ ተነስቷል የሚል ጥቅስ አሳየን መጽሐፍ ቅዱስ ላይ። እና ክፈታ ነው ትልቁ ላይ አድርገህ አይብር ስለማከፍት ባላ አድርገህ ይሻላል። አምላክህ ኢየሱስ ክርስቶስ አምላኩ ነው ያስነሳው ወይንስ በራሱ ነው የተነሳው? ና እንጂ አትውጣ። አሎ።
እሱ አሁን እነዚህ በ fake account የሚመጡት እውቀት ፈልጎ አይደለም። Just እነዚህም 50 ነው አምስት followers ነው ያለው፣ 50 ምናምን ነው እና በ fake ነው። በራሱ በ original ማንነቱን ትክክለኛውን ይዞ የሚመጣው ቢሆን ጥሩ ነው እና እውቀት ለማግኘት ነው ብዬ አላምንም።
ልንገርህ ከፈለክ ጥቅሱ።
እሺ፣ ኢየሱስ ክርስቶስ በራሱ ነው የተነሳው ወይንስ አምላኩ ነው ያስነሳው?
ስለ ስላሴ ታውቃለህ ወይስ ስለ ስላሴ ታውቃለህ?
ማን ያስነሳው? ጥያቄ ነው መልስ።
ራሱ።
ማን ያስነሳው? አሎ አትውጣ። እሺ አዳምጥን። እዚህ ጋር ማን ያስነሳው ኢየሱስ ክርስቶስን?
ራሱ ነው የተነሳው። መለኮት ነው፣ አምላክ ነው።
እሺ ራሱን የተነሳ የሚለውን አሳየን ጥቅስ መጽሐፍ ቅዱስ ላይ የት ጋር ነው ያለው? አትውጣ እንጂ። አሎ ጌታ ሰው። አሎ ወለከሎ በቃ ምንም ማድረግ አይቻልም። ይሄ አሁን comment ላይ ሲሳደብ ነበረ። ሁለተኛ ትሳደብ እሺ፣ ትደነግጣለህ። እዚህ ገብተህ ሁለተኛ comment እንደማታደርግ እርግጠኛ ነኝ። እሺ ጥያቄ ያለ ይቀጥል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ያለኝ ነበረ።
እሺ ጥያቄሽ ምን ነው?
ጥያቄ እኔ ሰለምቴ ነኝ። ስለ አሹራ ብታብራራልኝ እና ደግሞ ቤተሰቦቼ ሁሉም ክርስቲያን ናቸው። ገባ እኔ አሁን ስደውልላቸው አሰላም አለይኩም ወራህመቱላሂ ወበረካቱ ይሉኛል። ያኔ እኔን ለመፎገር ማለት ነው። እኔ ደግሞ ወአለይኩም ሰላም ወራህመቱላህ ብዬ ብመልስላቸው በእኔ ላይ እድል አለ እንዴ?
قال النبي صلى الله عليه وسلم إذا سلم عليكم اليهود والنصارى فقولوا وعليكم። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አይሁዲዎችና ክርስቲያኖች ሰላምታ ከቀረቡላችሁ ወይንም አሰላሙ አለይኩም ካሉ ወዓለይኩም ብላችሁ መልሱ አሉ። ወዓለይኩም ማለት ምን ማለት ነው ከተባለ ክፉ መልስ ነው ወይ አይደለም? ወዓለይኩም ማለት በእናንተም ላይ ማለት ነው። ስለዚህ ወዓለይኩም ብለሽ መልሽላቸው።
ሶስተኛ ደግሞ አባቴ ሞቷል። ለሱ ከአላህ ራህመት መለመን እችላለሁ እንዴ?
እሺ አባትሽ ሙስሊም ነው ክርስቲያን?
ክርስቲያን ሆኖ ነው የሞተው።
አላህ ስብሐነ ወተዓላ እንክዶ የሞተ ሰው የገሃነም እንደሆነ አላህ በርካታ ቦታ ላይ ተናግሯል።
ነቢያቶችም ሁሉ ተናግረዋል። ለምሳሌ ነቢዩ ኢየሱስ ምን አለ ሲናገር? وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة። ክርስቶስ ወይንም መሲሁ እንዲህ አለ ይለናል። እነሆ በአላህ ላይ ሌላን አካል ያጋራ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል፣ መመለሻውም ገሃነም ነው ብሎ ተናግሯል። ነቢያቶችም ሁሉ ይህን አስተምረዋል እና አላህ ስብሐነ ወተዓላ በርካታ ቦታ ላይ ተናግሯል። وللذين كفروا بربهم عذاب جهنم ይላል። ለእነዚያ ጌታቸውን አላህን እኔን ለካዱ ሰዎች የገሃነም ቅጣት ተዘጋጅቶላቸዋል ይላል። أعدت للكافرين ይላል። ሌላ ቦታ ላይ እሳት ለገሃነም አላህን ለካዱ ሰዎች ተዘጋጅታለች እያለ ይናገራል። ስለዚህ አላህን ክዶ ለሞተ ሰው ባጭሩ ዱዓ፣ እስትግፋር፣ ሰደቃ ማድረግ አይቻልም። ለዚህም ነው አላህ ስብሐነ ወተዓላ በሱረት ተውባ ላይ ሲናገር ምን አለ? ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم አለ። ለነቢዩም ሆነ እንዲሁም ለእነዚህ ያላመኑት በእኔ ላይ በአላህ ላይ አጋርቶ ለሞተ ሰው ምህረት እንዲማጸኑ አይገባም፣ የቅርብ ዘመዶቻቸው ቢሆኑም እንኳን አለ። እና ስለዚህ አይቻልም፣ አይፈቀድም። በህይወት ያሉትም ሞት መጥቶ ሳይቀድማቸው አንቺ ወደ ኢስላም ጥሪ በማድረግ ቅደሚያቸው። እሺ።
ጀዛኩሙላሁ ኸይራን።
ወያኩም ደሜ።
ወይ ወይ ወይ።
እንዴት ነህ? የጌታ ጸጋ ላይ ይብዛልህ።
Sorry፣ ምን አልከኝ?
እንዴት ነህ? ደህና ነህ?
አለሁ አለሁ አለሁ። ኢየሱስ ይመስገን። ኢየሱስ ፈጣሪያችን።
በጌታ ነህ እንዴ?
አዎ በኢየሱስ ነኝ እኮ፣ በኢየሱስ ነኝ። በርቶልኛል።
ደምዬ።
ወዬ ወዬ፣ አቆላመጥከኝ። ደምስ ብለህ ጥራኝ እንጂ።
እሺ ደምሴ፣ ላቆላምጠህ ብዬ እኮ ነው። እሺ ደምዬ።
አሪፍ ነው፣ አሪፍ ነው። ደስ ደስ ይላል። ችግር የለም፣ አይከፋም።
አዎ። ኢየሱስ ክርስቶስ አምላኬ ነው ያልከው አሁን ወይንስ ጆሮዬ ነው በስህተት ነው የሰማሁት?
ኧረ አምላክ ነው እንጂ፣ እኔ ብዬ አይደለም፣ እሱ አምላክ ስለሆነ እንጂ እላለሁ እንጂ እኔ ብዬ አይደለም። እኔ ዛሬ እኔ ብዬ አምላክ አላረገውም።
እሺ አምላክ ኢየሱስ ክርስቶስ ለራሱ አምላክ ነው የለውም?
ኢየሱስ ክርስቶስ እኮ የመጣበት አምላክነቱን ለመስበክ ሳይሆን የመጣበት ዓላማ የራሱ የቻለ ዓላማ አለ።
ለምን ዓላማ መጣ ሳይሆን ጥያቄ አምላክ አለው ወይንስ የለውም ነው ጥያቄው እንደ መጽሐፍ ቅዱስ ነው።
ኢየሱስ ክርስቶስ ሰውም አምላክም ስለሆነ አምላኬ እያለ ይጠራል እግዚአብሔርን። በሰውነቱ ማለት ነው።
Okay፣ ስለዚህ ኢየሱስ ክርስቶስ አምላክ አለው ማለት ነው አይደለ?
አዎ፣ በሰውነቱ ሰው ስለሆነ፣ በራሱ ፈቃድ ሰው ስለሆነ፣ በፍቅር ተነስቶ በራሱ ፈቃድ።
ይሄ ማብራሪያ ከኪስህ ለምን ትጨምራለህ? ሰው ስለሆነ ነው አምላክ የሚለው ምናምን የሚለውን ከየት ነው ያመጣኸው? ኢየሱስ ክርስቶስ አምላኬ እያለ ሲናገር እኔ ግን አምላክ የምለው ሰው ስለሆንኩ ነው ብሎ ተናግሯል። በሰውነቴ ነው እንጂ እኔ ለራሴ መለኮታዊ ባህሪ ያለኝ ብሎ ተናግሯል።
ቢነገርም እኮ ምክንያቱም እሱ የእግዚአብሔር ልጅ ነኝ የሚለውን ነገር ስነግራቸው እንኳን አይሁዶች ሊያምኑት አልቻለም ነበር። እሱ የራሱን ፈጣሪ አድርጎ ቢያወራ እንኳን፣ ፈጣሪ ነኝ ብሎ ቢያወራው እንኳን የሚሰማው አይኖርም። ታውቃለህ፣ እኔ እግዚአብሔር ልጅ ነኝ የሚለውን ራሱ የሚያምንበት ሰው የለም። ስለዚህ ኢየሱስ ክርስቶስ አምላክነቱን ለማሳየት ሳይሆን የመጣው፣ እየሰማኝ ነው። አምላክነቱን ለማሳየት ሳይሆን የመጣው እሱ ሰው ሆኖ የሰዎችን ዕዳ ከፍሎ ሰዎችን ለማዳን ብቻ ነው የመጣው። ይህንን ለማብራራት
ስለማዳኑ እንመጣለን፣ ችግር የለውም። ነገር ግን ኢየሱስ ክርስቶስ አምላክ አለው ብለህ ነግረን፣ አምላክ እንዳለው ኢየሱስ ክርስቶስ ከነገርከን ኢየሱስ ክርስቶስ ለአምላኩ ይሰግዳል አይሰግድም?
ይሰግዳል ይሰግዳል እንጂ ሰው ሆኗል እያለን አይደል እንዴ? ሰው ሆኗል። በሰውነቱ part ሰው፣ በሰውነቱ part ሰው የሚሆነውን ሁሉ መሆን አለበት። በሰውነቱ part ነቢይ ተብለዋል። በሰውነቱ part ሞተዋል። በሰውነቱ part ሰው የሆነውን ሁሉ ሆኗል።
Okay፣ ኢየሱስ ክርስቶስ ለአምላኩ ይገዛል አይገዛም?
በሰውነቱ ይገዛል እያልኩ አይደል እንዴ? አንተ ደገምኩ እኮ ደገምኩ። ይታገዝ።
ኢየሱስ ክርስቶስ አምላኩን ይፈራዋል አይፈራውም?
በሰውነቱ ያንን ሁሉ ሆኗል። ምን ሆነ ነው ወንድሜ?
አይደለም። ኢየሱስ ክርስቶስ ወደ አምላኩ ይጸልያል አይጸልይም? አዳነኝ አድነኝ እያለ ይለምነዋል አይለምነውም?
ይላል በሰውነቱ አልኩ እኮ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ አሁን ላልከኝ ሁሉ ይህም ሁሉ የሚያደርገው በሰውነቱ ነው የሚል ጥቅስ አለ መጽሐፍ ቅዱስ ላይ ወይንስ የለም?
አለ እንጂ ብዙ ቦታ።
የቱ ጋር አንድ ለምሳሌ ስጠኝ። ሲሰግድ የነበረው በሰውነቱ ነው፣ ሲጸልይ የነበረው በሰውነቱ ነው፣ አምላክ ሲል የነበረው በሰውነቱ ነው የሚል አንድ ጥቅስ ስጠኝ መጽሐፍ ቅዱስ ላይ።
ኢየሱስ ክርስቶስን ሰው መሆኑን በአጭሩ ታምናለህ።
መቼ ጠየቅኩህ?
አምላክነቱን ነው የማታምነው።
ሰው መሆኑን ሁላችንም እናውቃለን።
እኔ አሁን
እሱ አይደለም ጥያቄ፣ እሱን አይደለም የጠየኩት። እነዚህን ስራ ሲሰራ የነበረው በሰውነቱ ነው በመለኮቱ አይደለም የሚል ጥቅስ አለ ወይ ነው ጥያቄ መጽሐፍ ቅዱስ ላይ።
አምላክነቱን ሊያሳይክ ሰውነቱን እንመጣለን። አምላክነቱን ሊያሳይክ
አንድ ወደ እሱ እንመጣለን። ኢየሱስ ክርስቶስ እንደዚህ ወደ አምላኩ ሲሰግድ የነበረው ሲጸልይ የነበረው በሰውነቱ ነው እንጂ በመለኮቱ አይደለም የሚል ጥቅስ አለ ወይ ነው ጥያቄ።
እሱ ለሁላችንም ከባድ አይደለም። ወደ እሱ እንመጣለን። ግን አምላክነቱን ሊያሳይክ ማየት አትፈልግም?
እሱን መልስና ወደ ቀጣይ ትሄዳለህ። ችግር የለውም። ወደ ቀላሎቹ ትሄዳለህ። እችን መልሰህ
የሁለት ሰው ውይይት በአንድ ሰው ባለው ብቻ መሆን አይችልም። ያ
አይደለም። አንተ ተናገርክ አይደለ? ለተናገርከው ማስረጃ ሰጥተህን ከዚያ በኋላ ወደ ቀጣይ ርዕስ ደግሞ ትሄዳለህ። እንደሱ ነው መሆን ያለበት። እያጠራ
አምላክነቱን ሊያሳይክ ማየት አትፈልግም?
ወደ እሱ እንሄዳለን አልኩኝ እኮ ምናችን። አሁን ሰው መሆኑን ሁላችንም ተማመንን። አምልኮ እንደኔ እንዳንተ እንደ ማንኛውም ሰው ለአምላኩ ይገዛል፣ ይሰግዳል፣ ይጸልያል፣ ይፈራዋል፣ ያለቅሳል፣ ሁሉን ነገር አልከኝ። ከዛ ግን አንተ ምን ጨመርክ መሰለህ? ይህን ሁሉ የሚያደርገው ግን በሰውነቱ ነው አልከኝ። ታዲያ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እንደዚህን ቃል በተናገረ ጊዜ አምላኬ ሲል እኔ አምላክ የምለው በሰውነቴ ነው እንጂ አምላኬ ነኝ ራሴ ብሎ የተናገረበት ቦታ አለ ወይ? እያልኩ ያ ነው።
አንተ እንደምትለው ኢየሱስ ራሱን አምላክነቱን ማሳየት ስላልፈለገ በሰውነቱ ብቻ ነው የቀጠለው። በሰውነቱ ካልክ ከማርያም ተወልዷል። በሰውነቱ ካልክ ነብይ ተብለዋል። በሰውነቱ ካልክ ብዙ ጥቅሶች አሉ ሊያሳይክ ይችላል። ግን አጭርና ግልጽ ቃል አንተ ማታምነውን፣ አንተ ኢየሱስ አምላክ ነው፣ ኢየሱስ እግዚአብሔር ነው የተባለበትን አንተ ማታምነውን እሱን ብናይ አይሻልም?
እሺ አሁን አዳምጠኝ። እንደሱ ከሆነ በቃ በሰውነቱ ሁሉን ነገር ሰው እንደሆነ ሁሉን አምናሃል አይደለ? ነገር ግን አንተ አምላክነት አለው እያልከኝ ነው አይደለ? ወደ እሱ እንሄድ በቃ።
ያ።
ኢየሱስ ክርስቶስ እኔ አምላካችሁ ነኝ አምልኩኝ ብሎ ተናግሯል?
አላለም።
የጌታ ሰው ታዲያ ለምንድን ነው በራስህ አምላክ ያደረግከው? አምላክ ነኝ ብሎ ሳይነግርህ።
እሱን ያላለበት የራሱ የሆነ ምክንያት አለ። ልንገሪክ።
እሺ ምክንያት ንገረኝ። ችግር የለም።
ሊሰሙት አይችሉም። ሊሰሙት ስለማይችሉ ኢየሱስ ደግሞ የህዝቡ አይምሮ ስለሚያውቅ ይሄንን መናገር አልቻለም። ታውቃለህ? እሱ even እንኳን እሱ ቀርቶ ማለት ነው እሱ እኔ እግዚአብሔር ልጅ ነኝ ያለበትን እንኳን የሚሰማበት ሰው የለም ነበረ። በጣም አስቸጋሪ ነው ጊዜው ማለት ነው።
ስለዚህ ኢየሱስ ክርስቶስ እኔ አምላካችሁ ነኝ አምልኩኝ ሳይል እናንተ አይ አምላክ ነህ እናመልክሃለን ብላችሁ በግድ እያመለካችሁት ነው ማለት ነው።
አይደለም። ኢየሱስ በራሱ አፍ ከፍጥረታት በፊት እንደነበረ አውርቷል።
ከፍጥረታት ኖር አይደለም ጥያቄ።
እሱን ታነባለህ። 1 ዮሐንስ 8ን ክፈትልኝና አንብብልኝ ወይ እኔ ሊያነብብ።
አዳምጠኝ። ኢየሱስ ክርስቶስ እኔ አምላካችሁ ነኝ አምልኩኝ ወይንም ተገዙኝ ያለበት አንድ ስፍራ የለም አይደል? መጽሐፍ ቅዱስ ላይ።
ቆይ ቆይ ሊያስረዳክ ያ ዮሐንስ 8ን ትከፍትኛለህ?
ይህን መልስና ወደሚቀጥለው ደግሞ ትሄዳለህ።
እኔ ያመንኩበትን ሊያሳይክ ከዛ ታወራለህ።
የኔን ጥያቄ ሳትመልስ የራስህን ማውራት ፈልገህ ነው?
እ?
የኔን ጥያቄ ሳትመልስ ነገሩ ቅድም መልሰሃል። እኔ አምላክ ነኝ አምልኩኝ አላለም ብለሃል አይደለ? ልለፈው እሱን።
በግልጽ እንደዚህ ያለበት ቦታ የለም። ምክንያቱም የሚሰማ ሰው የሌለበት ቦታ ምን ያወራል?
እናመሰግናለን።
እሱ ደግሞ አምላክነቱን ለማሳየት አይደለም የመጣው። የመጣበት ዓላማ ሌላ ነው።
በቃ ጨርስን። አሁን አምላክ ነኝ ኢየሱስ ክርስቶስ ልክ እንደ ማንኛውም ሰው ሰው ነው ብሎናል። በሰው ይሰግድ ነበር፣ ይጸልይ ነበር። ሁሉ
ለምንድን ነው የምትፈራው ግን? ለምንድን ነው የምትፈራው? ለምንድን ነው? ጊዜ አለህ እኮ፣ እዚህ ጋር ተገትሬ ነው የምትውለው። ለምንድን ነው እኔን ለመውረድ የምትፈጥነው? ለምን ጊዜ አትሰጠኝም? ለምን ጊዜ አትሰጠኝም?
ፈርቼ በጣም በማስረጃ እኮ ጭንቅላት ነው ያልከኝ የጌታ ሰው። ለዛ ነው እየፈራሁት ያለሁት። እንዳለ በማስረጃ ነው እኮ የምታወራው እያየሁ።
No, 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 ምክንያቱም ምንም ማስረጃ አልሰጠውክም፣ ግን ሊሰጥ ስል አንተ መስማት አልፈለክም። ምክንያቱም መልስ ስለማታጣ ማለት ነው።
እዚህ ጋር ደግሞ በአንተ በራስህ ሚዲያ ላይ ማፈሪያ መሆን እንትን ስለምትሆን በቃ ሰው የሚሰጠውን ማስረጃ መስማት ስለማትፈልግ የሆነ በቃ ጥያቄ አደባልቀህ ማውራት የምትፈልገው።
ገባኝ። አሁን የእኔ ፍላጎት በጣም ያስረዳኝ፣ አመሰግናለሁ። እንደዚህ አልመሰለኝ ነበር አላማዬ። አሁን በማውራት የምትፈልገውን አውራ፣ ያላ ኖት አድርገን እናዳምጣለን። በል አውራ።
እሺ፣ አዳምጠኝ።
ሁሱ ሰላም አለይኩም። ሁሱ።
ዮሐንስ ዮሐንስ
ሁሱ፣ ቆይ አንዴ ደምሴ። ሁሱ ሰላም አለይኩም። ለምንድን ነው እኔ ስመጣ የምትሮጠው? ሁሱ ፈርታኝ ነው።
እንዳትጨብቀኝ ነው። በጌታ እየሸሸህ ነው።
እኔስ ደምሴ ያለልኝ ብላይ ለአንተ።
ደሜ ከላይ ያለው ልጅ በጣም ይወዳል።
ደምሴ ምንድን ነው የምትለን?
ማን ነው እየጠየቀኝ ያለው?
ደሜ እንዴት ነህ ደሜ?
አለው አለው።
ሰላም ነው?
ጌታ ይመስገን።
ክርስቶስን ታመልከዋለህ?
በጣም።
ክርስቶስ ጾታው ምንድን ነው? ክርስቶስ ጾታው ምንድን ነው?
ጾታው ምንድን ነው? ጾታው ምንድን ነው አልከኝ?
አዎ፣ ኢየሱስ ክርስቶስ ጾታው ምንድን ነው?
አላውቀውም።
ሴት ይሆን?
አላውቀውም እንጂ።
ሁሱ ጾታው ክርስቶስ ምንድን ነው? መረጃ አለክ?
አላውቀውም።
እሺ፣ የጌታ ቃል ይከፈት። ጾታውን እንይ።
እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ወንድ ልጅ መሆኑ ተገልጿል። ደምሴ መመለስ አልፈለክ በቃ ቤት አድርግና ከላይ ክርስቲያን ነህ አባ ቤቱ ሰላም፣ አባ ቤቱ ሰላም አለ። ከጃ
ሁሱ ቀጥሉ። በቃ copy link አድርጉልኝ account ኤን። እሺ፣ warning አሳይቶብኝ ነው።
ከላይ ያለ
ወይስ ልቀጥሉ? እሱ
Okay፣ አባ ቤቱ አለ።
አንተ ሁሌ እንዳጋፈጥከኝ እኔ እንዳፋጠጥከኝ እሱ።
እሺ ደምሴ ደምዬ ደምነት ደማለ። እሺ ደምነት እኔ አላውቅም ጾታውን አለ ካደ መጽሐፉ።
ደሜካ ቅርቃር ውስጥ ገባ። ቅርቃር ውስጥ አልገባም ይቅርብኛል።
መጽሐፍ ቅዱስ እየተናገረ ጾታውን እሱ ግን ካደ። እኔ አላውቅም ካለ መጽሐፉ እንደ ካደ ነው የሚቆጠረው። እንግዲህ እሺ ሌላ ክርስቲያን ላስገባለህ እና ጃውራቸው።
ሰላም አለይኩም ወረህመቱላህ። አንዴ ልጠይቅ።
ወአለይኩም ሰላም ወረሕመቱላህ። እሺ ጥያቄሽ ምንድን ነው?
እሺ አንዲት ሴት ባሏን ካገባችው በኋላ ሀጂ ነብይነቷ ይነሳል ወይስ አይነሳም? ሀላል ሀጂ ነብይ ነው የምንላት ወይስ ሀላል ነው የምንላት?
ሚስት ሆነች እንጂ አጅነቢ
ሀጂ ነብይነቷ
አጅነቢ አትባልም። ነርሱ ሚስት ሆነች።
ይነሳል ወይ?
ምን ሆኖ ነው ልጆች? ኧረ በአላህ copy link አድርጉ። ምንድን ነው አይውት በጣም እየያዘ ነው። ምን ይሻላል? Copy link አድርጉ tap አድርጉ እያልኩ ላውራ አልወድም። በባህሪ ወላ አልወድም። Admin ኦች ካላችሁ ወይ እናንተ በቃ copy link አድርጉ። ለዚህ tap ና copy link ብቻ እንዳደርጉ admin ኦች ልጨምር ነው። በቃ እዚህ ቤት ምን ይሻላል? በኋላ ትገርማላችሁ። ረበል ከባ ሌላም ቤት እንደዚሁ ናቸው። ሙስሊም ልጆች ላይ ሲከፍቱ tap አድርጉ እያሉ ይጮሃሉ። 2000 ሰዎች ምናምን እንደዚህ ትቀመጣላችሁ። ይሄ እኮ የሚያስገኝ ነገር እኮ የለም። እዚህ ጋር tap ብታደርጉ የምትጎዱት ነገር የለም። ሌሎች ልጆች ሲከፍቱ tap ማድረግን አታቋርጡ። ከዚህ በፊት ይዘጋል ብዙ ጊዜ account፣ የሌሎችም እየተዘጋ ነው። Tap copy link ስለማታደርጉ ይገርማል። ሙስሊም ልጆች በየቦታ ይታገላሉ በቻሉት አቅም ለሰዎች እውነትን ያስረዳሉ ምናምን። ነገር ግን እናንተ tap በማድረግ በጣም ሌሎች ጋር ስትሄዱ ጊዜ tap ና copy link ኣቸው ነፍ ያደርጉላቸዋል። ለመሳደብ እና ለመዝለፍ ሲሉ ማለት ነው። ያን እያወቁ وعندكم علم وعندكم يعني دراسات ትምህርቶች አሉ፣ እውቀቶች አሉ ከሙስሊሞች ጋር። ነገር ግን በዚህ ነገር ባዶ ናቸው። ከሌሎች ጋር ስድብ አላቸው፣ ዘለፋ አለ፣ ሁሉ ነገር አላቸው። سب وشتم واستهزاء بكتاب الله وبسنة رسوله وبالله وبرسوله صلى الله عليه وسلم ያላቸው በዚያኛው ላይ በ tap ጋር አንደኛ ናቸው። ለማንኛውም ሰላም ከላይ ያለው ልጅ ዋጂና አፋን ጋፊን ካብ አሰላሙ አለይኩም ይሰማሃል? ከላይ ያለህ ልጅ።
የኔን መልስ ምናልከኝ ኡስታዝ?
እህት ሰውየው ሚስት አንዲትን ሴት ካገባት በኋላ መሕረም ምንድን ነው አጅነቢ አትባልም፣ ለእርሱ ሚስቱ ነች። ይሄ من المحارم።
ማስረጃ ይኖራል? ማስረጃ ይኖራል?
አዎ፣ አላህ ስብሐነሁ ወተዓላ በሱረቱ ኑር ላይ ይናገራል። ولا يبدين زينتهن إلا لبعولتهن ይላል። መሐሪሞችን አላህ ስብሐነሁ ወተዓላ እዛ ሲገልጻቸው ጊዜ የመጀመሪያው ባልን አስቀምጧል። ሴቶች የውበት መገለጫቸውን ለባላቸው እንጂ እንዳይገልጡ ካለ በኋላ أو آبائهن ወይንም ለአባቶቻቸው፣ أو آباء بعولتهن ወይንም ለባሎቻቸው አባት፣ أو أبنائهن أو إخوانهن أو بني إخوانهن أو بني أخواتهن እያለ ይናገራል። የመጀመሪያውን ጨርሰሻል?
አዎ ጀዛክ።
እሺ አርጌ።
አቤት አቤት።
ሰላም።
ሰላም ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው እኔ እንኳን ሰላም ልል ነው ብቅ ያልኩት። ብቻ በርታ፣ አላህ ያግዝህ።
መርሐባ።
እኛም እናግዛለን በቻልነው አቅም። በቃ ለዚህ ያክል ብቻ ነው መጣሁት። ሰላም አለይኩም ወረሕመቱላሂ ወበረካቱ።
መርሐባ መርሐባ። ያው
እሺ በቃ በርታ፣ እሺ በርታልኝ።
መርሐባ ሽክራን። እሺ ፀሐይ። ፀሐይ ይሰማል? Mute ን አንሳ። እየተሰማ አይደለም?
ትንሽ እንትኑ ኔትወርኩ አስቸገረኝ መሰለኝ እና ከግማሽ ሰምቻለሁ።
እስከዚያ ድረስ لبيك اللهم لبيك لبيك لا شريك لك إن الحمد والنعمة لك والملك لا شريك لك እያልክ ሌሎችን አዝካሮችንም እያልክ ትሄዳለህ። ልክ ካዕባ እንደደረስክ ጠዋፍ ትጀምራለህ። ሰባት ጊዜ ጠዋፍ አድርገህ ትሄዳለህ። ከጨረስክ በኋላ መቃሙ ኢብራሂም ላይ ሁለት ረክዓ ትሰግዳለህ። መቃሙ ኢብራሂም አጠገብ እዚያው አጠገብ አለ። ከዛ ትሄድና ሶፋና መርዋን ሰባት ጊዜ ሰባት ጊዜ ወደዛ ሰባት ጊዜ ወደዛ ትጨርሳለህ። እሱን ከጨረስክ በኋላ ሄደህ ፀጉርህን ትላጫለህ ወይም ደግሞ ታስቀንሳለህ። ኸላስ ይሄ ነው። እሺ።
Okay መርሐባ። ያው ያልሰማኸውን part አለኝ።
በዚህ አጋጣሚ
ኢንሻአላህ።
ሁለት ልብስ ልበስ። ከላይ አንዲት ልብስ ከታች አንዲት ልብስ ነጠላ።